ቃልዬ በጣም ሰክረሽ ነበር እንዴ?
እኔ በዚህ አልገመትኩም። በጣም በእውነት እኔ ከእንደዚህ አይነት ቤተሰብም እንደውም አልፈልግም።
ወይ ተከተለሽ ከሄድሽ ከመልሰሽ ደግሞ አንቺ እዚች ቤት ከመልሰሽ ተመጣሽ አንቺ አትንኪኝ።
ሰላም ሰላም ተመልካቾቻችን እንዴት ቆያችሁን? እንዴት ሰላማችሁ ብዝዝዝዝዝት ይበልልኝ። በዓለም በሀገር ውስጥም በውጭም ያላችሁ የኔ ቤተሰቦች የቃል ቤተሰቦች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እንግዲህ በዓሉንም እንዴት እንዳሳለፍ ነው አሳይታናችኋል። ዛሬ ደግሞ እስቲ በረንዳዬ ላይ እስቲ ቃልዬ በጣም ሰክረሽ ነበር እንዴ? ይኸውላችሁ ቃልዬ ማለት ነው። በቃ ምን ልበላችሁ፣ ሚስጥር ላውጣ ላውጣ ላውጣ። እሺ እሺ፣ አላውጣ። እሺ በቃ አልፈቀደችልኝም።
እኔ ሰላም የቃል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። እዚህ ቀን እዚህ ዕለት ስላደረሰ ለ2018 ክብር ምስጋና ለእግዚአብሔር ብለናል። መቼም ክርስቲያን ፈተና ይበዛብናልና እኔ አሞኝ ነበር፣ አልሰከርኩም። አውቃ ነው ሰክራ ነበር የምትል አውቃ ነው። አሞኝ ነበር። አዎ አሞኝ ነበር።
ተመልካች አሞኝ በምንድን ነው ያመመሽ? የኔን አንድ ጆግ ጠላ፣ እንደገና ሌላ ቦታ ጥሪ ሄደን ደግሞ 8 ቢራ።
በስመ አብ ወወልድ የራርዬ ቀሪ በልሽ። በስመ አብ ሆዴስ እንዴት ይችለዋል? ሆዴ
ቻለችው። እኔ ወዴት እንደቻለችው አላውቅም።
እና የቃልዬ ቤተሰቦች እንኳን አደረሳችሁ፣ እንኳን አደረሳችሁ ለ2018። Subscribe፣ share፣ like እያደረጋችሁ አበረታቱን። ምርኩዞቻችን እናንተ ናችሁና ወደኋላ እንዳንመለስ ወደፊት እንድንራመድ የኔ ውዶች subscribe በዛ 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 አድርጉልንና ኑሩልን። እናንተም እንኳን በሰላም አደረሳችሁ። ወደ ኢትዮጵያ በሰላም እንድትመጡ ዛሬ አለምዬ አልወትሯ በረንዳ ላይ ቅርብርብ አድርጋ ቁርሴን አበላች። ተንቅልፌ ቀስቅሳ ተመስገን አልኳ አምላኬን። ወግ ደረሰኝ አልኳት እህቴን። ወግ ደረሰኝ።
ፈትፍቼ ማጎርሳትና እኔ ፈትፍቼ ካላጎረስኳት እሷ አመመኝ። አይታችኋል። በቀደምም ድግስ መጥቶብኝ እንኪ አግዢ ብላ ጥቅልል እንዳለች እና መኝታ በጣም ነው የምትወድ። ይሄ መኝታ ጠይቁልኝ።
እመቤቴን ኧረ እኔ ማርያምን ያመኛል ማለት ጭንቅላቴ ጭንቀት አይችልም። ስጨናነቅ ያመኛል። ለዛ ነው። እሺ እኔ ውዶች እና የኔ የቃል ቤተሰቦች ለአለምዬም በቅርቡ YouTube እንከፍትላታለን። እሷንም እንድታሳድጉልኝ እህቴን፣ ምክንያቱም እሷም ራሷን መቻል አለባት፣ እኔም ራሴን መቻል አለብኝ። ምክንያቱም ያው እንግዲህ ሌላ ስራ የለንም፣ የምንተዳደረው በሱ ነው። ምክንያቱም ሌላ ስራ የለም እና እሷም ይከፈትላታል በቅርቡ። የአለምዬንም subscribe፣ share፣ like እያደረጋችሁ ታበረታትኑላችሁ። ለሌቦቹም እግዚአብሔር ማስተዋል እውቀት ይስጣቸው። የተደፈነባቸውን ልባቸውን እግዚአብሔር ይክፈትላቸው። የሌብነት መንፈስ የገባባቸውን እውነት ይመልሱታል። ትልቅ ሰው ላይ ቢታዘንብን ይደርስብናል ብለው ብዬ ነበረ። ግን ሌባ ያላመሉ ምን ይልሳል ነው አልዬ?
ኧረ በር ይንኳኳል።
ምን ይልሳል ነው አልዬ?
ኧረ በር ይንኳኳል እናቴ።
እንኳኳ የራስ ጉዳይ።
ኧረ ክፈች።
ዛሬ እንኳን ሰላማችን እናግኝ። ጸጥ በይ። እንኳኳ።
ኧረ በር ይንኳኳል።
እንኳኳ ሰላማችን
ማን ነው? ኧረ ሂጂ ክፈች።
አንቺ ቡናውን አትደብቂም እንዴ?
ኧረ በስመ አብ በይ። ኧረ በስመ አብ በይ።
እና ሁለተኛ ነው እንደገና ድጋሚ ልታፈይ ነው በተወደደ ቡና።
ኧረ አውቆለዋለሁ። ሂጂ። ኧረ ክፈች በር።
ኧረ አልዬ እየቀለድኩብሽ ነው። በቤትሽ አያገባኝ።
ኧረ በስመ አብ በይ። ይህች ልጅ ምን ታወራለች? በመድኃኒዓለም ኧረ በስመ አብ። አመሰግናለሁ። እንኳን አብሮ አደረሰ። እንዴ እንኳን አብሮ አደረሰ። ምንድን ነው? ምንድን ነው?
ባሌ ነው።
ምን
ባሌ
ጉድና ጅራት እያደር
ላስተዋውቃችሁ ነው ይዞት የመጣ ዛሬ።
ጉድና ጅራት እያደር ይመጣል ባሌ።
ምን? ባሌ ነው፣ ተዋወቁት።
ጉድና ጅራት እያደር ነው አሉ አልዬ።
ምነው?
ጉድና ጉድና ጅራት ቁጭ በይ አንቺ።
አይ ምንም።
ጉድና ጅራት እያደር ነው። ጉድና ጅራት አንቺ መቼም አፍሽን ለጎመሽ ለጎመሽ ቆየት ብሎ እዚህ ላይ ወጥታ ትሸናብሻለች።
ምን ማለት ነው?
ሽንቷን ትሸናብሻለች።
ግን እና መግባት የለብኝም እኔ ቆሜ መቅረት አለብኝ።
ዝም በይ አትሸና። ምንድን ነው አፍሽን የምትይዥው?
ኧረ እኔ ምንም፣ ኧረ ትልቅ ሰው ናቸው።
የሆነ የራሱ ጉዳይ፣ ትልቅ እግዚአብሔር ነው።
እግዚአብሔር ስለምቁም ነው ቃልዬ፣ ስርዓት ይኑርሽ።
እዚህ ጋር ይቀመጡ አባቴ።
አባቴ ትለዋለች እንደ ደግሞ የምን አባት ነው? አንቺ ይዘሽ ውጪ።
የት ነው የምወጣው?
አሊሴ እኔ ብለሽ ክብር አጣ።
ለምን አመጣሁትና ለምን እወጣለሁ? ናልጌማ ባሌን አባት ምናምን አባት ምናምን ልትይ አትችይም። ገና ልትነይ ልጅ እኮ ነው፣ እያየሽው ነው። ምን ሆነሽ ነው እንደዚህ የምትይው? ደግሞ እዚህ ቁጭ በይ።
እዚህ ቤትም ሰላም የለም።
ቁጭ በይ እንጂ።
እኔ ሰላም ነው የምፈልገው። ምን ሆነሽ ነው የሚያምሽ የምትይኝ? እንደዚህ ስለምጮህ ስለምጦስ ስለምጨናነቅ ነው።
እስቲ አትለፍልፊ ዝም በይ።
በማንም ተነስቼ ልጡዝልሽ እንዳትወጪ ጎረምሳ።
ምን ነክቶሽ ነው?
በቃ መግባት አለብኝ።
አባቴ
ኧረ እቴቴ አባቴ አትበይ ተይ።
እውነት ወደዋት ነው እሷን ያፈቀሯት?
እንዴ በጣም ወዳታለሁ። እኔም እኮ ስጋ ጥሎብኝ ነው እንጂ እኮ ልጅ ነኝ። ስጋ ጥሎብኝ ነው።
አንቺ ደግሞ ትልቅ ሰው በመሆኑ አይደለም እኮ፣ እኔ ድፍረቷ እኮ ነው ያናደደኝ። አልዬ ድፍረቷ ናቀችሽ እኮ እዚህ ቤት ወንድ ይዛ መጣች።
ስጋ ጥሎብኝ ነው እንጂ ልጅ ነኝ።
እኔ ትልቅ ሰው ቢሆንም እኔ በትልቅ ሰውነቱ ምናምን በወንድነቱ ነው የማምነው። ገባሽ?
እኔ አረብ ሀገር ለመሄድ ራሱ በጣም ጊዜ አቃጠልኩ፣ ብዙ ነገር ለፋሁ። ስለዚህ አልተሳካም። በቃ መግባት አለብኝ። አግብቼ ኑሮ መኖር አለብኝ።
እና ዝም ብለሽ ድንገት ጎትተሽ ነው እንደዚህ የምትመጪው። መጠየቅ የለበትም።
ሊልክ ነው የመጣው ዛሬ።
እና ዛሬ ኮቱን እግሩን ይዘሽ መጥተሽ ነው ዛሬ ሽማግሌ
ሽማግሌ ልኮ ሊያስፈቅድ ነው የመጣው። በቃ አለቀ።
እቤ እና አንቺ አትናገሪም እንደ መጀመሪያ? አንቺ እና እሷ አትጨርሱም እንደ መጀመሪያ?
እኔ ከትናንት ወዲያ ጓደኛዬ ጋር ብለሽ አይደል የሄድሽው?
እንዴት ነው የጠገብሽው? እሷ አልቀሽ
አይ እንግዲህ በቃ የቱ ነው ጓደኛዬ? ተዋወቂ፣ ወደድሽም ጠላሽም ተዋወቂው፣ በቃ አለቀ።
ጎረምሳሽን አስወጪ ወይ ዱላ አምጪልኝ። አናቷን ነው የምልልሽ እኔ።
አንቺ ለምንድን ነው እንደዚህ የምትይው?
አትንገሪኝ እንግዲህ ወደዛ። አንቺን እኮ ነው የናቀችው። ወደዛ ሂጂ፣ ወደዛ ወደዛ አትንኪኝ፣ እንዳትነኪኝ አንቺን ወደዛ። ሁለታችሁም ተቀመጡ።
ትዳር ያለ ነው በቃ አለቀ።
ትዳር ብትይ ታዲያ ክብር ክብር የሚባል አለ።
ትዳር ያለ ነው። ስለዚህ እስከ
ክብርሽን ጠብቂ እሺ። እሷ ሴት ነኝ ብለሽ እንደው ንቀሽ እዚህ ድረስ እና አንቺ ነሽ መንገር ያለብሽ ስርዓቱን አላወቅሽውም።
ላስፈቅዳት ነው ያመጣሁት። አልገባም እኮ ቤት ገና ቃል ኪዳን
መጀመሪያ ስነ ስርዓቱማ እሷና እሱ ጨርሰው ከዛ ላገባ ነው ወደ ውጭም ሊሄድ አልተሳካልኝም ነው።
ምንድን ነው ስርዓቱ?
ከዛ በኋላ ምክር ትሰጫታለሽ። ወይ አግቢ ወይ አርፈሽ ተቀመጪ ወይ ሂጂ ትያታለሽ እንጂ ዝም ብላ ድንገት ጎን ጎትታ ቤትሽ ድረስ እዛ ትመጣለች።
በቃ ሊነግርሽ ነው የመጣው አለች እኮ። ተረጋጊ። እንደ
ሊነግራት ነው የመጣው።
አትንገሪ። ትልቅ ሰው አትበይ። ትልቅ እግዚአብሔር ነው። እኔ በትልቅነቱ አይደለም፣ እንዳውም ትልቅ ሰው ያገናዝባል። ልንገርሽ፣ ትልቅ መሆኑ ደስ ብሎኛል። እቤት ድረስ በመምጣቱ ነው የተቃጠልኩት።
ዱላ ላምጣልሽ?
ቃል ኪዳን ተረጋጊ መጀመሪያ። እሱ እኮ ዛሬ የመጣው በስራ ሊጠይቃችሁ ነው። ከዛ ሽማግሌ ልካል ሰሞኑን። በቃ አለቀ።
ተይ እባክሽ።
አዎ።
እንዴት አከበርሽን?
እና ይሄ ክብር
አከበርሽን። Thank you፣ እግዚአብሔር ይስጥሽ።
ክብር እኮ ነው ይሄ ማለት።
እቤት ድረስ መጥቶ ላገባት ነው ብሎ እሱ ራሱ ሲመጣ
እንዴ መጠየቅ አለበት። አዎ ግዴታ ነው መጠየቅ አለበት። ስለዚህ ሽማግሌ ልካል።
ስብሐት ለወልድ። ትዕግስት ስጠኝ ጌታ ሆይ፣ ትዕግስቱ ለእኔ ስጠኝ። ሌላ ምንም ምለው ነገር የለኝም።
ቃል ኪዳን አሁን እንደዚህ የሚያደርግሽ ምንም ነገር የለም። በቃ ሁሉም ነገር አልተሳካልኝም፣ ሞከርኩኝ፣ ለፋሁኝ፣ በቃ።
እና ጠይቂም እንደ መጀመሪያ ሽማግሌ አስልኬ መጀመሪያ ጥሩ ሰው ይሁን ልንገርሽ፣ ጥሩ ሰው ይሁን አይሁን መጀመሪያ ስለ ሰውየው ማጥናት አለብሽ።
መግባት አለብኝ። አውቀዋለሁ።
የዘንድሮ ወንድ እንደው ለስሜት ነው።
እኔ እኮ አውቀዋለሁ፣ ስለማውቀው እኮ ነው፣ ስለማያምነው እኮ ነው።
ካወቅሽና ካመንሽው ታዲያ እዛው አጠቃላይ
እስቲ ዝም በይ፣ ቆይ ቆይ ተረጋጊ።
መጀመሪያ እናንተ ማስተዋወቅ ስላለ
ዝም በይ። ቤት ድረስ እኮ ወንድ ይዛ መታለች። ቆይ ብሎ እዚህ እንኑር።
ነይ ጠላ አምጪላቸው።
አላመጣም። እኔ ወንድ ነኝ ሴት ነኝ የማመጣው። እዛው አንቺ አሽቃብጭ፣ እኔ ማሽቃበጥ አልችልም።
ቃል ኪዳንማ ባሌ ልታከብሪ ይገባሻል። እንደዚህ ብትሆኚ አይቻልም።
አንቺ ስነ ስርዓትሽን እያልን አክብር። ሁለታችሁንም አላከብርም። ሲጀመር እኔን አክብሬ ነው እህቴን፣ ታላቅ እህቴን ገባሽ?
ቆይ ነይ ነይ።
አልመጣም፣ ምንም አልመጣም። እሺ።
ካልሆነ እኔ ይዣት ልሄድም እንዴት አለ?
አይ ችግር የለም። ቆይ እርስዎ ይቀመጡ። ቆይ እኔ
ለምንድን ነው አንቱ የምትይው? ለምንድን ነው አንቱ የምትይው?
እኔ ከዚህ የበለጠ ቤት አለኝ።
አይ ችግር የለም ችግር የለም። አይ ይቀመጡ አባቴ ይቀመጡ። ቆይ ቆይ
ለምንድን ነው አንቱ የምትይው? ትልቅ ሰው መሆን እኮ ደህና ነው። እናም ያገናዝባል። እሺ።
እንሂድ ነይ ካወራሽ። ኧረ እርስዎ ይቀመጡ ይቀመጡ። ቆይ ቆይ እንጀራ በልተው ይሄዳሉ። ቁጭ በሉ።
ኧረ እኔ አሁን
ኧረ በእውነት በእውነት በሎት። ኧረ በእውነት ኧረ ኑ ይቀመጡ እንዴ።
አብረሽ ወጣሽ ልትሄጂ ነው እንዴ አንቺ?
ላውራት ቆይ አንቺ ነይ ነይ ወደዚህ። እርስዎ እዛው ይቆሙ። ቆይ አባቴ።
አንቺ ወጣሽ ልትሄጂ ነው እንዴ? አብረሽ ተከትለሽ ልትሄጂ ነው?
ቆይ ነይ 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 ላወራሽ እፈልጋለሁ። እዚህ ጋር ቁጭ በይ።
እኔ ቆሜ ንገሪኝ።
እዚህ ጋር ቁጭ በይ አልኩሽ። በፊት ነው የምልሽ።
እሺ መጀመሪያ ተረጋጊና አስረጂኝ፣ ንገሪኝ። እሺ ምክር
ወይኔ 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 ወይኔ! ሴት የወለደ ያልታደለ ነው።
እንዴት ተወርዳለሽ?
ሴት ወርኩት አይደለም።
እና ምንድን ነው?
እኔ ስርዓት ባለው መንገድ ነው ይዤ የመጣሁት። ሊጠይቃችሁ ሁሉም ነገር ላስረዳችሁ ነው የመጣሁት።
አባትሽ ይሆናል እኮ።
ያኖረኝ ደግሞ አባቴ
አሊ አባቷ መሆኑ አይደለም ትልቅ ሰው መሆኑ ደስ ብሎኛል።
ዝም በይ አንቺ ደግሞ።
ትልቅ ሰው ይሆን ምን አገባሽ አንቺ? ውርጋጡ ነው እንደውም ቲንክ የሚያደርገው።
ዝም በይ አንቺ ደግሞ።
አታናድኛል። ትልቅ በመሆኑ አይደለም እኔ የተናደድኩት ልንገርሽ። እና ትልቅ ሰው እንደውም ያገናዝባል።
ምንድን ነው
ያደርጋል። ንቀቷ እዚህ ድረስ እዛው መምጣቷ
እውነቷን ነው። ትክክል ነው። አስተዋውቃለሁ ሽማግሌ መላክ ያለበት አባቷ ጋር።
አባቴ አይደለም ደግሞ እሱ እኮ እኩዬ ነው፣ ትልቅ ሰው ይመስላል።
እና ለምንድን ነው ትልቅ ሰው ነው የምትይው? እኔ ትልቅ ትልቅ ሰው መሆኑ ደስ ብሎኛል።
ማሙሽዬ ነው።
በቃ ተቃጣይ እንግዲህ።
ስለዚህ በቃ በስርዓት መቀበል ነው ያለብሽ። ኧረ ቃል ኪዳን እንደዛ ተሳፈሪኝ። ምን ሆነሽ ነው?
ቆይ ስሚኝ ሰርካል፣ ስንት ጊዜ ነው ከወደድሻት?
ወደድኩት?
ከወደድሽው?
አመት አልፎኛል። አንድ አመት።
ከጓደኛዬ ጋር እያልሽ የምትሄጂው ለዛ ነው።
አንድ አመት አልፎኛል። በቃ አለቀ። አንድ አመት አልፎናል። ስለዚህ አሁን ቤተሰብ ማስተዋወቅ አለብኝ። እሱም ሽማግሌ መላክ አለብን።
እኔ እባክሽ እኔ ወዳታለሁ። እስኪ
ቆይ መጀመሪያ ላስረዳኝ።
አንተ ዱላ ዱላ አምጪልኝ። ቆይ
ምን ልታረጊ ነው?
ተረግደዋለሁ። እሷን አሯን ማበላት
ወንድ ትሆኚ ነው?
ልቀኝ እባክሽን። ወንድ ተከተለሽ ከሄድሽ ከመልሰሽ ደግሞ አንቺ እዚች ቤት ከመልሰሽ ተመጣሽ አንቺ አትንኪኝ። አንቺ
አላከበራችሁኝም።
ተው እባክህ።
በእውነት አላከበራችሁኝም።
እንዴት ማድረግ ነበረብን አባቴ?
አይ ታዘብኳችሁ፣ በእውነት ታዝቤያችኋለሁ። እኔ ግን በጣም እኔ ትልቅ ሰው እኮ ነኝ። ምንም ብሆን ወደ አርባዎች ቤት አይ ጥሩ አይደለም።
ትልቅነት እኮ አልከፋኝም።
እኔ በዚህ እንኳን አልገምታችሁም፣ በዚህ አልገምታችሁም ነበር።
አንቺ አትሄጂም።
ለምንድን ነው የማልሄደው?
አትሄጂም።
እኔማ እሄዳለሁ።
እኔ በዚህ አልገመትኳችሁም። ግን በጣም በእውነት እኔ ከእንደዚህ አይነት ቤተሰብም እንደውም አልፈልግም።
እኔ እኮ ልነግራችሁ ነው የመጣሁት። ስለዚህ
እባክህ ጌታዬ፣ ምን አይነት መኪና ይዘን ልንጠብቅ ነበር የፈለከው?
አትሄጂም አልኩሽ። የራሳቸው
ነው።